በ2800 ከምድር ሁለት ጠፈርተኞች አዳምና ጄክ በጠፈር መርከብ ውስጥ ይታያሉ። ሰፊ የሰዎች መኖሪያ እንዳላት ወደ ተነገረላት አንታሪስ ወደምትባል ፕላኔት እየበረሩ ነው። ገዳይ ቫይረስ በምድር ላይ ያሉ ሴቶችን ሙሉ በሙሉ መካን እንዳደረጋቸው ተረጋግጧል።
ይህ ክብሬ ቱዩብ ነው። Subscribe በማድረግ ቤተሰብ ይሁኑ። እንዲሁም like በማድረግ መደገፍ ይቻላሉ። አመሰግናለሁ።
ስለዚህ ሁለቱ የጠፈር ተመራማሪዎች ለሰው ልጅ የቀሩ ብቸኛ ተስፋ ናቸው። ተልዕኳቸው ወደ አንታርስ መድፈር፣ አንዳንድ ሴቶችን ማግኘት እና ወደ ምድር እንዲጓዙ ማሳመን ነው። ብዙም ሳይቆይ የጠፈር መንኮራኩሩ ወደ አንታርስ ሲቃረብ እዚያ ባለው እንግዳ የስበት ኃይል የተነሳ በድንገት ያልተረጋጋ ይሆናል። አዳም እና ጄክ መርከቧን እንደገና ለመቆጣጠር የተቻላቸውን ጥረት አድርገዋል እና በተወሰነ ደረጃም ያደርጉታል። ነገር ግን አሁንም ድረስ ላይ ላዩን ወድቋል። ሁለቱም ጠፈርተኞች ቀላል ጉዳት ይደርስባቸዋል። ነገር ግን ጄክ ከክፍሉ ይወጣል። በውስጣቸው ያለው ጭስ ሳያፍናቸው አዳም በፍጥነት ሸኘው። ከዚያም የፕላኔቷን የአየር ላይ ምት እናሳያለን። አንታረስ የትም ትላልቅ ድንጋዮች ያሉት ምንም የእጽዋት ምልክት የሌለበት በረሃማ ምድር ነው። ይህ በእንዲህ እንዳለ አዳም የጄክን ቁስሎች ቀዶ ጥገና በማድረግ በራስ ሰር የሚፈውስ የወደፊት መርፌን ሰጠው። ሁለቱ ሲነጋገሩ በድንገት የውሻ ጩኸት ተሰማ። እስካሁን ድረስ በፕላኔ ላይ ያለው ሕይወት ወሬ ብቻ ነው ብለው ያምኑ ነበር። ነገር ግን ከቅርፊቱ ጋር ተነሳሽነታቸው ታድሷል እና አዳም ድምፁን መከተል ጀመረ። ትንሽ ከተዘዋወረ በኋላ አንድ ጥንታዊ የሚመስል ልጅ ውሻውን በጭንቀት ይዞ ይዞራል። አዳም ወደ እሱ ሊጠጋ ሞከረ፣ ነገር ግን የፈራው ልጅ የእባቡ ራሶች ቀርበዋል አለና ሸሸ። እንዳለመታደል ሆኖ ከጥቂት ደቂቃዎች በኋላ የጥንታዊ ወታደራዊ ልብስ ለብሰው ሴቶች በሚመስሉት የእባቦች ራሶች ተይዟል። ልጁን በፍጥነት አንኳኩተው ወደ እስር ቤት ወሰዱት፣ ውሻው ሲሸሽ። በሌላ በኩል አዳም ግዙፍ የመሬት መንቀጥቀጥ ሲያናውጠው እንግዳ የሆነውን ቦታ እየተመለከተ ነው። ፈርቶ ወዲያውኑ ለጃክ በሃይቴክ ሰዓቱ ደውሎ በአካባቢው geoscan እንዲወስድ ጠየቀው። ይህን ተከትሎ አዳም አንድ ትልቅ ቤተ መቅደስን አቋርጦ እስኪመጣ ድረስ ወደ ምድሪቱ ዘልቆ ገባ። እሱ በድብቅ ወደ ውስጥ ሾልኮ ገባና እዚያ ብዙ ቁጥር ያላቸውን ሴቶች ለመመስከር ተገረመ። በዚህች ፕላኔት ላይ ሴቶች ሁሉንም ነገር ይገዛሉ፣ ወንዶች ባሪያዎች ለመሆን ሲገደዱ፣ ጥቂቶቹ ደግሞ ለመራባት ያገለግላሉ። በቤተ መቅደስ ውስጥ ሴቶቹ ለእባቡ ጌታ አንዳንድ ጸሎቶችን እየዘመሩ ይመስላል። እዚህ የሃይማኖት ሴቶች በፈሪሃ ታክሳን የሚመራ የአምልኮ ሥርዓት ውስጥ መሆናቸውን እናውቃለን። በዚያን ጊዜ የእባቡ ጌታ እንዲሁ ከመሬት ተነስቷል። እሱም ግዙፍ ኮብራ ነው። ከዚያም ከፕላኔቷ አንታሬስ ንግሥት ጋር እንተዋወቃለን። ሱሙሩ በአምልኮ ሥራ ያልተደነቀው የሚመስለው። ይህ በእንዲህ እንዳለ ቀደም ብሎ የነበረው ትንሽ ልጅ ወደ ክፍሉ ተወሰደ። አዳም በድንጋጤ እና በድንጋጤ ሲመለከት ታክሰን ልጁ ለእባቡ ጌታ ሊሰዋ መሆኑን ገለጸ። ይህን የሰማችውን የልጁ እህት ከንግሥቲቱ ወታደሮች መካከል አንዱ የሆነው ዶቭ ከታክሰን የአምልኮ አባላት ጋር መታገል ጀመረ። በቤተ መቅደሱ ውስጥ ያሉት ሴቶች በሁለት ክፍሎች የተከፈሉ መሆናቸውን እዚህ ላይ ተገልጧል። አንዱ ለታክሳ የሚሠራና ሌላው ንግሥቲቱን የሚከተል። ሁሉም ሰው እያየ እርግብ ብቻውን መፋለሙን ቀጠለች እና በድንገት የእባቡ ጌታ ወርዶ ከአምልኮ አባላት አንዱን ጎርባጣ። የተናደደች ታክሰን ሴቶቿ ዳቪያን እንዲይዙ አዘዘች። ነገር ግን ንግሥቲቱ ራስን መከላከል ብቻ ነው ብላ አስቆሟቸው። ሁለቱ መሪዎች የራሳቸው የሆነ ውዝግብ ውስጥ ሊገቡ ነው። ከሞላ ጎደል ግን ልክ በዚያን ጊዜ ጥግ ላይ ተደብቆ የነበረው አዳም ከጓደኛው ደወለ። ይህም በክፍሉ ውስጥ ያሉትን ሁሉንም ሰዎች ያሳውቃል። ታክሳን ወታደሮቿን እንዲከተሉት ወዲያውኑ አዘዘች። ነገር ግን አዳም አቅጣጫን ለመፍጠር እና ለመሸሽ ከከፍተኛ ደረጃ ጠመንጃዎቹ አንዱን ይጠቀማል። በሁከት ወቅት ትንሹ ልጅ ዊል እንዲሁም ከቤተ መቅደስ ለማምለጥ ችሏል። ከተወሰነ ጊዜ በኋላ አዳምና ትንሹ ልጅ ያዙና ከፕላኔቷ ለማምለጥ ወደ ጠፈር መርከብ አመሩ። ነገር ግን አዳም ከመግባቱ በፊት በታክሳን ሴቶች አንዷ እግሩ ላይ በጥይት ተመታ። አሁንም በጄክ እና በልጁ እርዳታ ወደ ጠፈር መርከብ ውስጥ መግባት ችሏል። ነገር ግን ፍላጻው የተመረዘ ይመስላል። ይህም ቀስ በቀስ ንቃተ ህሊናውን እንዲያጣ አድርጓል። ውጪ ንግሥቲቱ የራሷን ጦር ይዛ መጥታ የታክሰን የአምልኮ ቡድን እንዲሄድ ነገረቻት። በመጀመሪያ ሴቶች ወንዶችን መግደል ፍጹም ሕጋዊ ነው በማለት ለማክበር ፈቃደኛ አይደሉም።
ነገር ግን ሱሙሩ እሷ ንግሥት መሆኗን ስታረጋግጥና በሁሉም ነገር ላይ ሥልጣን እንዳላት ስትናገር ሳይወድዱ ሄዱ። ይህን ተከትሎ ንግሥቲቱ ወደ ጠፈር መርከብ ገብታ ባዕድ ሰዎችን ትጋፈጣለች። ከዚያም ጸረ ነፍሳትን አውጥታ ለአዳም ሰጠችው። ስለዚህም ሕይወቱን አዳነች። በሚቀጥለው ትዕይንት ላይ አዳም እና ጄክ ወደ ንግሥቲቱ መኖሪያ መጡ። እዚያም በግል መገናኘት ችለዋል። ጄክ ቀደም ሲል ባደረገው የጂኦ ቅኝት መሠረት ፕላኔቷ እየሞተች መሆኑን እንዳወቀና የመሬት መንቀጥቀጡ በተደጋጋሚ የሚከሰትበት ምክንያት እንደሆነ ገልጿል። ቢበዛ ፕላኔቷ በመጨረሻ ራሷን ከማጥፋቷ 2 ወራት በፊት አሏት። በኋላ አዳም ለምርመራ ወደ ንግሥቲቱ ክፍል ተወሰደ። ራሱን አስተዋወቀ እና እሱ ከምድር ፕላኔት እንደመጣ ይጠቅሳል። እንዲሁም አንዳንድ ሰዎች ከሺህ ዓመታት በፊት ለአስፈሪ ተልእኮ ስለተላኩ በአንታሬስ ላይ ያሉ ሰዎች የምድር ዘሮች እንደሆኑ ይናገራል። ለመጀመሪያዎቹ 100 ዓመታት ግኝታቸውን በመደበኛነት ሪፖርት አድርገዋል። ነገር ግን ከዚያ በኋላ ሁሉም ግንኙነቶች ቆሙ። ምድርም ገዳይ በሆነ ጦርነት ውስጥ አለፈች እና ለዛም ነው በአንታሬስ ስላሉት ሕዝቦቻቸው ብዙ ለማግኘት ያልሞከሩት። ይህን ሁሉ ስትሰማ ንግሥቲቱ በጣም ተገረመች። ነገር ግን አፈ ታሪካቸው ስለ ፕላኔት ምድር እንደሚጠቅስ የይገባኛል ጥያቄዎችን ትደግፋለች። ሁለቱ መነጋገራቸውን ሲቀጥሉ የእባቡ አምልኮ ርዕስ ይመጣል። ንግሥት ሱሙሩ በተከታታይ የመሬት መንቀጥቀጦች ምክንያት ሰዎች ወደ ሃይማኖት እንደተመለሱ ገልጻለች። እናም ታክሰን ወደ ሥልጣን የወጣው ያኔ ነው። እሷ በጣም ጥሩ ከሆነ ቤተሰብ የተገኘች ናትና እሷ ንግሥት እንደምትሆን ታምናለች። ነገር ግን ሰዎቹ አልመረጧትም። አንድ ቀን ዙፋኑን ለራሷ እንድትወስድ የአምልኮ ተከታዮችን እየሰበሰበች ያለችው ለዚህ ነው። ትልቁን ኮብራን በተመለከተ ከምንም ተነስቶ ታየ። በአንቀጾቹ የተደነቁ አዳም ፕላኔቷ እየሞተች መሆኑን ለማስረዳት ይሞክራል። እናም ሁሉም ሰው ወዲያውኑ እንዲለቀቅ ለማድረግ ይሞክራል። ግን ንግሥት አንድ ወንድ ማዳመጥ አይፈልግም ነበር። በምትኩ ለምን በአንታሬስ ወንዶች የበላይ እንደሆኑ ማውራት ትጀምራለች። ከረጅም ጊዜ በፊት ሰዎቹ ብዙ ሰዎችን የገደለ ትልቅ የብርሃን ብልጭታስ እንዳቀጣጠሉ ገልጻለች። ከዚያን ቀን ጀምሮ ሴቶቹ መሬቱን ተቆጣጥረውታልና ወንዶች የማይታዘዙ ሆነው ከተገኙ መግደል ፍጹም ሕጋዊ ነው። ብዙም ሳይቆይ ንግሥቲቱ አዳምን ወደ ጥንታዊ ማዕድን ወሰደችው። ሁሉም ወንዶች እንደ ሠራተኛ ሆነው እየሰሩ ነው። እንደ ንግሥቲቱ ገለጻ ወንዶች እንደ ባሪያ ለመሥዋዕትነት ወይም አልፎ አልፎ ለመራባት ያገለግላሉ። እይታው አዳምን አስጸየፈው። ሐሳቡን ሊናገር ሲሞክር ግን ተደብድቦ ይወሰዳል። እንዳለመታደል ሆኖ ጠባቂዎቹ ወደ ንግሥቲቷ መኖሪያ እየሸኙት ሳለ የቢቲ ታክሰን ቡድን ጥቃት ደርሶባቸዋል። የታወቁት የአምልኮ አባላት ሁሉንም የንግሥቲቱን ጠባቂዎች ገደሉን። አዳምን ያዙት። በሚያሳዝን ሁኔታ ከተጎዱት መካከል እርግብም ትገኛለች። የመጨረሻዋን ስትነፍስ ወንድሟ ዊል እሷን ለመርዳት ይመጣል፣ ግን በጣም ዘግይቷል። ይህ በእንዲህ እንዳለ አዳም ወደ ታክሳን ክፍል ተወሰደ። እባቡ ንግሥቲቱ የእነሱን ዓላማ እንዲቀላቀል ጠየቀችው። እሷም ወደ ቡድኗ ለማሳሳት በስሜታዊነት ትስማዋለች። ሆኖም አዳም ጥበበኛ ሰው በመሆኑ ወዲያውኑ እምቢ አለ። ይህ በሁለቱ መካከል አለመግባባትን ይፈጥራል። ነገር ግን አዳም ከመጎዳቱ በፊት ንግሥቲቱ ጄክ እና ዊል ጠባቂዎች መስለው እርሱን ለማዳን መጡ። ታክሰን ለመታገል ሞክራለች፣ ነገር ግን ንግሥቲቱ ከመሄዷ በፊት በአንድ ቡጢ አስወጣች። በዋሻው ውስጥ ሲወጡ ጠፈርተኞቹ ስለ ፕላኔቷ ሁኔታ ይወያሉ እና ጄክ ቀደም ሲል ከገመተው ያነሰ ጊዜ እንዳላቸው ገልጿል። እንደ የቅርብ ጊዜ ስሌቶቹ አንታሬስ በጥቂት ቀናት ውስጥ ሊፈነዳ ይችላል። ንግሥቲቱ ንግግራቸውን ሰማች እና በውስጡ ልዩ አይነት አካል ያለውን መቆለፊያዋን አወጣች። ኤለመንቱ የተወሰደው የተቃጠለ ዞንዝ ተብሎ ከሚጠራው ቦታ ሲሆን ይህም ከምድር የጠፈር መርከብ ከ1000 ዓመታት በፊት ካረፈበት ቦታ ጋር ተመሳሳይ ነው። ይህንን ሲሰሙ ጠፈርተኞቹ በጣም ይደሰታሉ። ምክንያቱም በሆነ መንገድ ቦታው ላይ ደርሰው መርከቧን እንደገና ካስጀመሩ ወደ ምድር መመለስ ይችላሉ። ንግሥቲቱ እነርሱን ለመርዳት ተስማምታለች እና አብረው ወደ ተቃጠለው ዞን መሄድ ይጀምራሉ። በመንገዳው ላይ በርካታ የታክሳን ጎኖችን ሸሽቷል እና እንዲሁም አንዳንድ ወንዶችን ነፃ ማውጣት ችሏል። እንደ ባሪያዎች ተቆልፏል። በመጨረሻ ወደ ውጭ ከደረሱ በኋላ የተቃጠለው ዞን ከትልቅ ኮረብታ በስተጀርባ ስለሚገኝ ንግሥት ሱሙሩ ለጠፈር ተጓዦች አሁንም ብዙ ኪሎ ሜትሮችን መጓዝ እንዳለባቸው ይነግራቸዋል። ምንም እንኳን ፈተናዎች ቢኖሩም እና የእባቡ ቡድን በጅራታቸው ላይ ሞቃታማ ጄክ እና አዳም ጉዟቸውን ለመቀጠል ወሰኑ። ብዙም ሳይቆይ አዳም ንግሥቲቱ ከእነሱ ጋር እንድትመጣ ለማሳመን ሞከረ።
እዚያ በምድር ላይ የበለጠ ደህንነቱ የተጠበቀ መሆኑን በመጥቀስ። ሆኖም እሷ ሕዝቡን እንደማትገዛ ነገር ግን እንደሚያገለግላቸው በመግለጽ በትሕትና አልተቀበለችም። ልክ ከዚያ ትልቅ የመሬት መንቀጥቀጥ ተመታ። ይህም ቡድኑ እንዲወድቅ ያደርጋል። በዚህ ጄክ የፕላኔቷ ጥፋት እየተቃረበ መሆኑን ወስኗል። ከጥቂት ቆይታ በኋላ ቡድኑ የአንድን ሰው አጽም አገኛቸው እና ጄክ ሲመረምረው ሰውየው ከ900 ዓመታት በፊት መሞቱን አወቀ። በዚያው ዓመት ሰዎች ወደ አንታረስ መጡ። ለተጨማሪ ምርመራ በአካባቢው የፀሐይ ፍንዳታ እንዳለ አወቀ። ለዚህም ነው አብዛኞቹ ወንዶች የሞቱት። ይህንን ስትሰማ ንግሥቲቱ ከዘመናት በፊት ቅድመ አያቶቻቸው የመሰከሩት የብርሃን ብልጭታ እንደነበረ ተገነዘበች። ብርሃኑ የተፈጠረው በተፈጥሮ ምክንያቶች የተነሳ ወንዶቹ ንጹሐን ነበሩ። ስለዚህ በእነዚህ ሁሉ ዓመታት ሰዎች አደገኛና ክፉ እንደሆኑ የሚናገረው ሃይማኖታቸው በውሸት ላይ የተመሠረተ ነው። ራእዩ ንግሥቲቷን አጥፍታለች፣ ነገር ግን ወንዶቹ ብዙ ጊዜ ስለሌላቸው መንቀሳቀስ እንድትቀጥል ይነግራታል። በሚቀጥለው ትዕይንት ቡድኑ በመጨረሻ ትልቅ የጠፈር ጉልላት ከሚመስለው እስከተቃጠለ ዞን ውጭ ይደርሳል። ጄክ እና ትንሹ ዊል ሞተሩን ከመቆጣጠሪያ ክፍሉ ዳግም ለማስጀመር ሲሞክሩ አዳም እና ንግሥቲቱ ከዚያ ሆነው መቆጣጠሪያዎቹን ለመሐንዲስ ወደ ሌላ ክፍል ሲያመሩ ከብዙ ትግል በኋላ የጠፈር ተመራማሪዎቹ ሞተሩን እንደገና ማቀጣጠል ችለዋል። ነገር ግን በሚያሳዝን ሁኔታ ታክሰን እና ጎኖቿን ብቅ አሉ። ገዳይ ጦርነት በሁለቱ ወገኖች መካከል ተፈጠረ። ነገር ግን አዳም ከፍተኛ ደረጃ ባላቸው መግብሮቹ አብዛኞቹን እርኩሳን ሴቶች ማፈንዳት ችሏል። አሁን ታክሳን ብቻ ነው የቀረው እና እሷ ንግሥቲቱን ፍትሐዊ የአንድ ለአንድ ፍልሚያ ለማድረግ ሞክራቸዋለች። ይህም የኋለኛው ይስማማል። በመጀመሪያ ሁለቱ እኩል ይጣመራሉ። ነገር ግን ብዙም ሳይቆይ አስደናቂ የውጊያ ስልቶቿን በመጠቀም ንግሥቲቱ የበላይ ሆናለች። እሷ ልትሸነፍ እንደሆነ በመረዳት ክፋቱ ታክሰን ቢላዋዋን አውጥታ ለማጥቃት ወደፊት ትጠመቃለች። ነገር ግን እንደገና ንግሥቲቱ በቀላሉ ትቆጣጠራለች። የእባቡን ንግሥት ለጥቂት ጊዜ ከደበደበች በኋላ ንግሥቲቱ በጄኔሬተር ላይ ወረወረቻት። በኤሌክትሪክ ክራክሯት። አሁንም ተቋቋሚው ታክሰን ተስፋ ለመቁረጥ ፈቃደኛ አይደለችም እና እሷ ንግሥቲቱን በቢላዋ ትከፍላለች። ነገር ግን በዚህ ጊዜ አዳም በእሳት ተኩስ እና ለአንዴና ለመጨረሻ ጊዜ ጨረሳት። ወደ መቆጣጠሪያ ክፍሉ ተመለስ። ጄክ የጠፈር መንኮራኩሩን ለመጀመር ችሏልና አሁን ለመነሳት ዝግጁ ነው። በአንታሬስ ላይ ለሚደርሰው ማንኛውም አሰቃቂ ድርጊት ሰዎች ተጠያቂ እንዳልሆኑና ፕላኔቷ እየሞተች እንደሆነ ካወቀች በኋላ ንግሥቲቱ ወደ ምድር በሚያደርጉት ጉዞ ከጄክ፣ አዳም እና ዊል ጋር ለመቀላቀል ወሰነች። በቅርቡ የጠፈር መንኮራኩሩ ይነሳና ወደ አየር ይበራል። ሁሉም የአንታሬስ ሰዎች፣ ወንዶቹ፣ የንግሥቲቱ ወታደሮች እና የታክሳን አምልኮ አባላት ሳይቀር ትልቁን የጠፈር መርከብ በአድናቆት ይመለከቱታል። ያለ መሪያቸው ሲያያቸው አዳም መጥፎ ስሜት ተሰምቶታል እና ለ500 ሰዎች የሚሆን በቂ ቦታ ስላላት ሁሉንም ሰው ወደ መርከቡ እንዲያመጡ ሐሳብ አቀረበ። ጄክ ኃይለኛ የመሬት መንቀጥቀጡ መርከቧን ሊያጠፋ እንደሚችል ለማስረዳት ይሞክራል። ነገር ግን አዳም እና ንግሥቲቱ ዕድላቸውን ለመጠቀም ፈቃደኞች ናቸው። ምርጫ ከሌለው ጄክ ትዕዛዞቹን የመፈጸም ግዴታ አለበት እና የጠፈር መንኮራኩሩን መውረድ ይጀምራል። ብዙም ሳይቆይ ላይ ላይ ይደርሳሉና ሰዎቹ ከዚህ ቀደም የተቃጠለ ዞንስ ብለው የሚጠሩትን ትልቅ መዋቅር ለማየት ተገረሙ። ንግሥቲቱ ስሙሩ ወጥታ ሁሉም ሰው ወደ ውስጥ እንዲገባ አዘዘች። ፕላኔታቸው ልትሞት እንደሆነ በመጥቀስ ወደ ሩቅ ፕላኔት እየገቡ ነው። ፕላኔቷ በጾታ፣ በዘር እና በሃይማኖት ልዩነት የሌለበት ሌሎች በርካታ ሰዎች ይኖሯታል። ይህን ሲሰሙ ሰዎቹ በጣም ተደሰቱ እና ወዲያውኑ ወደ መርከቡ ገቡ። ነገር ግን ጄክ እና አዳም የጠፈር መንኮራኩሩን ከፕላኔቷ አርቀው ከመምራታቸው በፊት አንድ ትልቅ የመሬት መንቀጥቀጥ ሁሉንም ሰው ያናውጣል። ወደ ውጪ ሲመለከቱ ግዙፍ እባብ ከመርከቧ መንኮራኩሮች ውስጥ አንዱን ሲያጠቃ ያስተውላሉ። ጊዜ እያለቀ ሲሄድ አዳም ጄክ በፕሮፐለር ላይ ሙሉ throttle እንዲተገብር አዘዘው እና እንደ ድል ሆኖ ልክ እሱ እንዳደረገ እባቡ ከመንቀሳቀሻው በተለቀቀው እሳት የተነሳ ወደ ኋላ ይመለሳል። በዚህ የጠፈር መንኮራኩሩ በመጨረሻ ተነስቶ ፕላኔቷን አንታሬስን ለዘላለም ትተዋለች። በመጨረሻው ትዕይንት ላይ አንዲት ሴት ወደ መቆጣጠሪያው ክፍል ገብታ የጠፋውን ውሻ ዊል ትንሽ ሰጠች። በግልጽ ለማየት እንደሚቻለው ውሻው በሴቲቱ አዳነች። እሷም ከታክሲያን ደበቀችው። ፊልሙ የሚጠናቀቀው በመቆጣጠሪያ ክፍል ውስጥ ያለ ሁሉም ሰው ከብችቱ ጋር ሲጫወት እና የጠፈር መንኮራኩሩ ወደ ምድር ሲፈነዳ ነው።